የቅዳሜን ቤተሰቦች፣ ቅዳሜን ከሰዓታችን ተጀምሯል።
ዋለልኝ አስማረና ሰላማዊ ደጀን አብረናችሁ ቆይታ እናደርጋለን። በርካታ ነገር ነው ያለው። ቅዳሜያችሁን ከኛ ጋር እንድታሳልፉ እንጋብዛችኋለን። መልካም ጊዜ።
ቅዳሜን ከሰዓታችን በይፋ ጀምረናል። እንዴት ነበር ሳምንት?
ሳምንቱ በጣም አሪፍ ነበረ። ደስ የሚል ጊዜ ነበረ ያሳለፍነው። መልካም ጊዜም ጥሩ ነገርም ሰምተናል። ዓለም ላይ መጥፎ ነገርም ይከሰታል፣ እሱንም ሰምተናል። ግን ጥሩ ሳምንት ነበር ያሳለፍነው። ሁላችሁም በየቤታችሁ ጥሩ ሳምንት እንዳሳለፋችሁ እርግጠኞች ነን። እዚህ ያላችሁም እንደዛው ጥሩ ሳምንት እንዳሳለፋችሁ እንደተለመደው አለባበሳችሁ፣ መልካችሁ ያስታውቃል። እንኳን ደህና መጣችሁልን ሁላችሁንም። የአንቺ ሳምንት እንዴት ነበር?
የኔ ሳምንት ቆንጆ ነበር። የለውጥ ዝግጅት ላይ አይደለን? አሮጌውን ዓመት ልንሸኝ የመጨረሻው ሳምንት ላይ ነው የምንገኘውና
ይሄን ያክል ጊዜ እንዳልተንከባከበሽ አሮጌ ያልሽው?
ምንም እኮ እንግዲህ ያለፈ ነገር እኮ ብዙ አይወደድም።
አዎ፣ አሮጌው ዓመት እያለፈ አዲሱ ዓመት እየመጣ ነው። ጥቂት ቀናቶች ናቸው የሚቀሩት እና ከየትኛውም ጊዜ በላይ እነዚህ ወቅቶች ደግሞ ራሳችንን የምናነሳሳበት ስለሆነ በጣም አስፈላጊ ጊዜያቶች ናቸው ለመለወጥ ስናስብ ማለት ነው። እና ግን ለውጥ የሚባለው ቃል በራሱ አረዳዳችን ትንሽ የተሳሳተ ነገር ያለው ይመስለኛል።
በደንብ ሁላችንም ይሄ እየገባንም ግን ሁሌ የምንሳሳትበት ነገር ይመስለኛል። ምክንያቱም ለውጥ የሚለውን ነገር ስናስብ ከየት መጀመር አለበት የመጀመሪያው ጥያቄ ነው የሚሆነው። ምን የተለወጠ ነገር እንዴት እንፈልጋለን፣ ምን መለወጥ እንፈልጋለን፣ ከየት ይጀመር የሚለው ትልቅ ጥያቄ ይመስለኛል። እና
አዎ፣ ብዙዎቻችን ለውጥን የምናስበው ከሌላ ቦታ ነው። ብዙዎቻችን በእኛም ሕይወት በሀገርም ደረጃ ለውጥ መኖር አለበት፣ መለወጥ አለብን ብለን እናስባለን። ግን ደግሞ የሚለውጠን አካል ወይም ደግሞ ሌላ የሆነ ግዑዝ ነገር መንግስት ሊሆን ይችላል፣ ወይም ቤተሰብ ወይም አለቆቻችን ሊሆን ይችላል። ሌላ ነገር እንፈልጋለን ለመለወጥ ማለት ነው።
አሁን እኮ በተለያየ ሚዲያ በመንግስት ደረጃም ስለ ለውጥ ይነሳል ይወራል አይደለ?
አዎ፣
ሁላችንም የሰማነው ነገር ነው፣ አዲስ የሆነ ነገር አይደለም። እኛም ውስጥ ደግሞ በሚቀጥለው ዓመት እንዲህ ባደርግ፣ በሚቀጥለው ዓመት እንዲህ ቢሆን የምንለው ነገር ይኖራል። የምንፈልገው ነገር አለ ማለት ነው። ስንፈልግ ግን ከየት እንጀምረው? ትንሽ ነገር ነው። ስለዚህ ፕሮግራም ስንዘጋጅ አንድ የሰማሁትን ታሪክ ላካፍላችሁ። አንድ ሰው ነው ቆሻሻ ግቢው በር ላይ ሰዎች ይጥላሉ እና ተሰብስበው አንድ ቀን ይወሰዳል ማለት ነው። እዛ ቦታ የሚጣል ይመስላቸውና ሁለት ሶስት የታሰሩ ፌስታሎችን እዛ አካባቢ የቆሻሻ ፌስታሎች ያስቀምጣሉና ሰውየው ይገባል።
ያስቀምጣሉ።
ሲወጣ በር ላይ እንደዚህ አድርገው ይህንን ቆሻሻ ጥለው የጣሉትንም ሰዎች ያማርራል፣ መጥተው የሚሰበስቡትንም ሰዎች ያማርራል። መጥተው ስላልወሰዱ ስላላነሱ ማለት ነው። ግን ቆሻሻው የተጣለው ከሱ የቤት በር ላይ ስለሆነ በመጀመሪያ ጉዳት የሚያደርሰው ሰውየው ላይ ነው።
ሰውየው ላይ ነው።
በጣም ቀላል የሆነውን ነገር ማስነሳት የሚችለውን ነገር ሌላ አካል መጥቶ እስኪያነሳው ድረስ ይጠብቃል ማለት ነው። በጣም ትንሽ የሚመስል ግን መጀመሪያ ኃላፊነት ያልተወጡትን ሰዎች ብቻ ከማማረር የራስንም ኃላፊነት መወጣት ቢችል ኖሮ ምናልባት 3-4 ቀን ሽታ እስኪፈጥር ድረስ አካባቢው ላይቆይ ይችል ነበረ።
አዎ፣ ይሄ ታሪክ ምን ያስታውሰኛል? አንድ አባባል አለ፣ ለውጥ የትንንሽ ተግባራት ውጤት ነው የሚባል ማለት ነው። በአንድ የሚመጣ ነገር አይደለም። በነገሮች ድግግሞሽ ተደጋግሞ በመደረጋቸው ምክንያት የሚመጣ ነገር ነው። ድግግሞሽ ነው፣ ልምምድ ነው ለውጥና እነዛን ነገሮች ደግሞ የምናደርጋቸው ከትንንሽ ነገሮች ናቸው። አንዳንድ ለውጥ የማይመስሉ ለውጦች አሉ። ለምሳሌ ከሰው ፊት ስንቀርብ ደስ የማይልን በራሳችን ከሆነ፣ ራሳችን ላይ ለውጥ ማምጣት የምናስብ ከሆነ ጥፍራችንን ከማስተካከል ይጀምራል። ለውጥ ላይመስለን ይችላል። ዛሬ ጥፍራችንን ካደረግን ነገ ደግሞ አንድ ነገር እንጨምራለን። በየቀኑ የተወሰነች ነገር ማድረግ መቻል፣ ልምምድ ማድረግ ለውጥን ከዛም በኋላ ነው ልናገኝ የምንችለውና በየቀኑ ማታ ስንተኛ ዛሬም ለለውጥ ምን አደረግኩኝ የምፈልገውን ነገር ብለን አስበን በተግባር ካላደረግነው ምኞት ብቻ ነው የሚቀረውና አዲስ ዓመት ደግሞ እየመጣም ስለሆነ እንደ አዲስም ለመጀመር ያለውንም ለማጠናከር የቀሩትንም ደግሞ ለማስቀረት የማንፈልገውን ነገርም ለማስቀረት አዲስ ዓመት ጥሩ አጋጣሚ ነው። ለውጥ ከራስ ነው የምንጠብቀው። የምንፈልገውን ለውጥ ሆነን እንገኝ ይባላል አይደል? አንድ በደንብ የሚያስማማን ራሳችን ሆነን ስንገኝ ነው ተምሳሌት የምንሆነው።
አዎ
እኔ ጥሩ ስሆን ሰዎች እኔን አይተው፣ ጓደኞቼ እኔን አይተው፣ ጥሩ ምግባር ሳደርግ አይተው እነሱም ለመቀየር ይዘጋጃሉ። ስለዚህ ትልቁ ነገር የምንፈልገውን ለውጥ ሆነን መገኘት ይኖርብናል። ከራስ ነው የሚጀምረው። ማንም ሊለውጠን አይችልም። ሀገርን ማንም ሊለውጥ አይችልም። ዋለልኝ ሰላም እናንተ ሁላችንም ነው።
ለውጡ ልናመጣ የምንችለው።
ኑረዲን ኢሳ ወጣቱ ገጣሚ አንድ ስንኝ አለችው በጣም የምወዳት ላካፍላችሁ። እኔን ምናገባኝ የምትሉት ሀረግ እሱ ነው ያረዳት ሀገሬን እንደ በግ ይላልና አይመለከተኝም፣ ይሄ የኔ ጉዳይ አይደለም፣ ያ ቆሻሻ ለዛ ሰው የእሱ ጉዳይ አይደለም። ምክንያቱም ከሌላ ሰው ቤት የወጣ ቆሻሻ ስለሆነ። ግን ያ ቆሻሻ ደግሞ ሲሰበሰብና ችግሮቹ ሲበዙ የመጀመሪያው ችግር ቤት ውስጥ ነው የሚፈጠረው። የመጀመሪያ ታማሚዎቹ እነሱ ናቸው የሚሆኑ። ትንንሽ የሚመስሉ ነገሮች ይሄ የኔ ጉዳይ አይደለም፣ ይህ አይመለከተኝም፣ ይህንን የሚመለከተው አካል ቢያደርገው፣ ሁላችንም ውስጥ ያሉ ቃላቶች ናቸው። እነሱ ያድርጉት፣ እከሌ ያድርገው፣ መንግስት እኮ እድል ስላልሰጠን ነው። አይ
ይሄ ሰው በነገራችን ላይ ከውሃው ክፍያ ጋር ለቆሻሻ ማስነሻ ብሎ ይከፍላል። ስለዚህ አንድ ሁለት ፔስታል እየረበሸው ሰዎቹ መጥተው በሚከፍለው ክፍያ እስኪያነሱለት ነው የሚጠብቀው። ራሱ ቢያነሳው ይሄ ሰውዬ ያን ቀን ደስተኛ ሆኖ ይውላል። ሁለተኛ ቀን ቆሻሻ የሚያመጡትም ሰዎች መጥተው እዛ ላይ አይጨምሩበትም። ነስቶ ሲያዩ ይሄን አያደርጉም።
ተጨማሪ ሙከራ ብናደርግ፣ ከለመድናቸው ነገሮች የኛ ብለን ካሰብናቸው ነገሮች ተጨማሪ ነገር ብናደርግ፣ አንድ በጨመርን ቁጥር አካባቢው ላይ የሆነ ተጽዕኖ እየፈጠርን ነው የምንመጣው። ያ ማለት ቤተሰብ ተመሰረተ፣ ተገነባ፣ አካባቢ ተገነባ፣ ሀገር ወደምንለው ነገር ያድጋል ማለት ነው። በአጠቃላይ ወደ መጨረሻ ላይ ትልቁን image ወይም ትልቁን ስዕል ስንመለከት የሀገር ሰላም፣ እድገት፣ በፍቅር መኖር፣ ይሄ የምንፈልጋቸው ትልልቅ ነገሮች በሁሉም ዘርፍ ተስተካክሎ ማግኘት ነው የምንፈልገው። ያን ለማግኘት ደግሞ እኔ፣ አንተ እንዳልከው ሁላችንም ያንን ኃላፊነት የየግል ኃላፊነታችን ስንወጣ ትልቁን ነገር ማግኘት እንችላለን።
ሁላችሁም የመለወጥ ሀሳብ አዲስ ዓመት በመጣ ቁጥር ይኖራችኋል። ሁላችንም አለን። 2012 እየመጣ ነው። ምን አቅደሻል? 2012?
2012 በቴሌቪዥን የሚወራ ነው።
ሚስጥር ነው።
ሁለት ያቀድኳቸው ትልልቅ እቅዶች አሉ።
እሺ።
አንደኛው ከስራ ጋር የተያያዘ ነገር ነው። በግል መጀመር የሚፈልጋቸው ነገሮች አሉ። ከቅዳሜን ከሰዓት ጎን ለጎን እሱን ማሳካት እፈልጋለሁኝ። ሁለተኛው ደግሞ አንድ ሁለት ጉዞዎች ማድረግ እፈልጋለሁኝ ከኢትዮጵያ ውጪ። 10ም ቢሆን ችግር የለውም፣ ግን አንድ ሁለቱ የግድ በጣም አስፈላጊ ናቸው። በህይወቴ ከባድ የሚባሉ ነገሮች የሚወሰኑባቸው ስለሆኑ እነኝህን ጉዞዎች ማድረግ እፈልጋለሁኝ። በቃ እንዲህ ቋጥሬ እየሰራሁኝ ነው።
አዎ፣ አሁን እንግዲህ እነዚህ ሁለት እቅዶችን ለማሳካት ምንድን ነው የሚሆነው?
እሱ ነው እቅዴ።
ሁለት እቅድ ሁለት ቦታ የምትሄጂ ከሆነ ገና ካሁኑ የምትሄጂበትን ምክንያት፣ እዛ አካባቢ ምን አለ የሚለውን ነገር ለውጥ ነው ማንበብ። ከዛም በኋላ ሄደሽ ምንድን ነው የምታደርጊው፣ ፋይናንሱን እንዴት ነው የምታገኘው የሚለው ነገር፣ እንደዚህ እንደዚህ አይነት ነገሮች ቀስ በቀስ ይመጣሉ። እና አሁን በዚህ ንግግርሽ ውስጥ ለውጥ ለለውጥ ራስን ማድመጥ ትልቁ ነገር ነው። ራስን ማድመጥ ማለት ሰውነታችንን ማድመጥ ሊሆን ይችላል። መንፈሳችንን እናደምጣለን፣ ፍላጎታችንን እናደምጣለን፣ ልማዶቻችንን እናደምጣለን። በትልቁ ነገር ደግሞ በተደጋጋሚ የምናደርጋቸውን ነገሮች መመልከት ለለውጥ ትልቅ ነገር ነው። ውጭ መሄድ ፈልጋለሁ እያልሽ ፓስፖርት ገና ያላወጣሽ ከሆነ ፍላጎት ብቻ ነው ያለሽ ማለት ነው። ስለዚህ ያለን ነገር ልምምዳችንን በየቀኑ የምናደርጋቸውን ነገሮች በደንብ መመልከት ያስፈልጋል።
እውነት ነው።
እንግዲህ ፈጣሪ ካንቺ ጋር ይሁን፣ እንዳትረሽን።
አዎ እውነት። አሜን አሜን። አይ እመለሳለሁ እኮ።
ሁሉም ግን ፊታቸው ላይ ሳይ 2012 ሲባል ደስ ይላል፣ አዲስ ነገር አለ።
የሆነ ደስታ አለ። እውነት ነው። እኔ አልጠየቅኩም። ስለ ራስህ ብቀይረው ብለህ የምታስበው ነገር አለ?
እሺ፣
በ2012 እኔ ብቀይረው ደስ ይለኛል፣ ልለማመደው የምፈልገው ነገር አለ ብለህ ያሰብከው ነገር ሁላችሁም ውስጥ ይኖራል። ይሄ ጥያቄ አይደለ?
አለ። አዎ።
ምንድን ነው?
ጥሩ ጥያቄ ነው። ሽልማት የለውም። ምን መሰለሽ፣
በነገራችን ላይ ጥሩ ጥያቄ ነው ከተባለ ጥያቄው ትንሽ ከባድ ነው ማለት ነው።
ከባድ ነው ማለት ነው። ምን መሰለሽ፣ እኔ ሁሌም የማደርገውና የምሞክረው ነገር ትላንትና ከዛሬ፣ ዛሬ ከነገ የተለየ ነገር እና የምፈልገውን በእንግሊዝኛው the best version of me ይባላል። በቃ ጥሩ የምለውን ዋልልኝን ማምጣት እፈልጋለሁ ወደ ህይወቴ፣ መጥፎ የምለውን ነገር ማስወጣትና ለዛ ደግሞ የሚረዳኝ ጠዋት ስነሳ የማደርገው ነገርና ማታ ስተኛ የሚኖረኝ ስሜት ነው። ስለዚህ ሁሌም ጠዋት ጥሩ ነገሮች እንዲኖሩኝ እጥራለሁኝ። ስፖርታዊ እንቅስቃሴዎች፣ ጥሩ ምግብ መመገብ፣ ጎልሽን የቀን ውሎሽን ጽፈሽ መውጣት፣ ጠዋት መነሳት፣ ደስ ብሎሽ መውጣት ከቤት እና ማታ ስትገቢ ደግሞ እንዴት ነበር ውሎዬ ብለሽ ራስሽን መጻፍ፣ እንደዚህ አይነት ነገሮች አሉና ይሄን የማደርገው ነገር ነው።
ግን ደግሞ በምፈልገው ደረጃ የማደርገው ነገር ስላልሆነ እሱን በደንብ ማዳበር እፈልጋለሁ። ይሄን ማድረግ ከቻልኩ እርግጠኛ ነኝ 2012 ላይ የማቅዳቸው እቅዶች እንደሚሳኩና ለዚህ ነው ጥሩ ጥያቄ ነው ያልኩት።
እኮ እንደውም እኮ ጥሩ ልምድ አለ። ሁሌ እዚህ ሁለት ሶስት ጊዜ አካፍያቸዋለሁ ለተመልካቾቻችንም። ምክንያቱም ሁሌ የሚገርመኝ ነገር ስለሆነ በእንቅልፍ ሰዓት ወይም ደግሞ ስራ በማትሰራበት ሰዓት ራስህን ከስልክህ እንዴት እንደምታለያይ የሆነ ልምድ እንደነበረ እኔ ከስልኬ ጋር በጣም የተሰፋ ግንኙነት ስለሆነ ያለኝ ሁሌ አስባለሁኝ። በጣም እንደሚሳካልህና እንደምታደርገው እርግጠኛ ነኝ። መልካም እድል።
አመሰግናለሁ። ቅዳሜ ከሰዓታችን ነው የምትከታተሉት። እንግዲህ ሁሌም ስለ ድሮ እናወራለን፣ ድሮ እንወዳለን። ከዛ በፊት ግን በዚህ ሳምንት ሌሎች ጉዳዮችም ነበሩና አንድ አሳዛኝ ነገር ሰምተናል። ጋዜጠኛና ደራሲ ዜናነህ መኮንንን የሚመለከት ነው። እስራኤል ሀገር ለ30 ዓመታት ቆይታ አድርጓል። ከዛ በፊት በኢትዮጵያ ቴሌቪዥንና ሬዲዮ ድርጅት ላይ በጣም የምንወደው አንጋፋ ጋዜጠኛ ነበረ። ይሄው ጋዜጠኛ በ30 ዓመታት እስራኤል ውስጥ ከቆየ በኋላ ወደ ኢትዮጵያ ለመመለስ የቅድመ ምርመራ በኢየሩሳሌም ሆስፒታል ውስጥ ሲያደርግ ሁለቱ ኩላሊቶች fail አድርገዋል። ስለዚህ መመለስ አልቻለም። በሳምንት 3 ቀን 3 ሰዓታትን የኩላሊት ሕክምና ወይም dialysis በማድረግ ላይ ነው የሚገኘውና ንቅለ ተከላ ያስፈልግሃል ተብሏል። የወገን እርዳታ ያስፈልገኛል ብሏል ጋዜጠኛና ደራሲ ዜናነህ መኮንን። ይህን የሰማነው እስራኤል ኢትዮ ቴሌቪዥን IETV ጋር ከዛ ነው ምንጩን ያገኘነው። እንግዲህ በዶቼ ቬለ የመካከለኛው ምስራቅ ልዩ ዘጋቢ ሆኖ እየሰራ ነበረ ጋዜጠኛና ደራሲ ዜናነህ መኮንን። ይሄ በዚህ ሳምንት የሰማነው አሳዛኝ ዜና ነው።
አሳዛኝ ዜና ነው። ሁላችንም ሁላችሁም ማድረግ የምንችለው ነገር ማድረግ ይኖርብናል። እኛም እንግዲህ የአየር ሰዓቱ ስላለን ይህንን ለእናንተ ለተመልካቾቻችን አድርሰናል።
አዎ።
እናንተም የወገን እርዳታችሁን እንድታደርጉ ጥሪ እናስተላልፋለን።
ወደ ድሮ እንመለስ። ድሮን የምንወደው በምክንያት ነው እንላለን ሁሌም። ይሄን ከተናገርን በኋላም ሁላችሁ ፊት ላይ የምናየው ለካ ልክ ናችሁ የሚለውን ነው። ወደ ድሮ ስንሄድ ብዙ ነገሮች አሉ የሚያስተምሩ፣ የሚያዝናኑ፣ እንደዚህም ነበር እንዴ የሚያስብሉ ነገሮችን እናገኛለን። ዛሬም ያሉት ነገሮች ከዚሁ ጋር የተያያዙ ናቸው።
አዎ፣ ከ94 ዓመት በፊት የተደረገ አንድ ታሪክ ልነግራችሁ ወደናል።
ከ6 ዓመት በኋላ አንድ century ማለት ነው፣ አንድ ክፍለ ዘመን።
አዎ፣ ከ100 ዓመት በፊት ይሆናል። 6 ዓመት እኔ የሆነ እዚህ ጋር ነች አልክ፣ ነካሃት እኮ።
ነች እኮ።
እንዴ፣ ብዙ እያቀድን ቆይ እንጂ የምን ችኮላ ነው። በሚያዝያ 7 1917 ዓመተ ምህረት ደጃች በየነ ወይም ሊጋባው በየነ ተከሰው የአልጋ ወራሽ ችሎት ይቀርባሉ። ቀርበውም የእምነት ክህደት ቃላቸውን በተጠየቁበት ሰዓት ጥፋታቸውን አበጀው ከማለት አልፈው ሌላም ትርፍ ቃል በመናገራቸው እንዲገረፉ ተወስኖባቸዋል። 29 ጅራፍ እንደተገረፉ የአጼ ምኒልክን ስም በመጥራታቸው ብሎም ራስ ስዩምና ፊታውራሪ ኃይለ ጊዮርጊስ ምልጃ በማድረጋቸው ግርፋቱ ቆመ። በደጃዝማች አባሻውል እጅ ታስረው ወደ ሀረርም ተልከዋል። ብርሃንና ሰላም ጋዜጣ 1917።
1917። ሊጋባው በየነ ማለት በጣም እምቢ በማለት የሚታወቁ ደግሞ ተፈላጊም የነበሩ በመንግስት ናቸው። ብዙዎቻችን በሙዚቃ ግጥም እናውቃቸዋለን። ሊጋባው በየነ እየተጀነነ ጠጅ ጠጣ ቢሉት እየተጀነነ እጅ ነስቶ ሞተ ውሃ እየለመነ፣ እርግጠኛ አይደለሁም፣ እንደዛ በሚል ግጥም እናውቃቸዋለን።
እየኮራ ሄደ እየተጀነጀነ። እዚህ ጋር ላይ አንድ ነገር ማንሳት ፈለግኩኝ።
እሺ።
የአጼ ሚኒሊክን ስም በመጥራታቸው አሁን ወደኛ ላመጣው ስለፈለግኩኝ ነው። እንዲህ በእምነት አካባቢ በተለያየ ቦታ የምንጠራቸው ስሞች አሉ። ኧረ በማርያም፣ ኧረ በእናትህ አለ አይደለ? ስም ስንጠራ በጣም ትልቅ ትርጉም ነበረው እና የምንጠጋበት ነገር ነበረ። እንዴት ጉልበት እንደነበረው የሚኒልክን ስም በመጥራታቸው ግርፋቱ ቆመ።
አዎ አዎ
አሁንስ እርስ በርሳችን የምንሸመጋገልበት መንገድ እንዴት ነው? ራሳችን ሌላ ሰው ሳይገባ ወደ ሽምግልና የምንቆምበት መንገድ እንዴት ነው ብዬ እንዳስብ አድርጎኛል።
አዎ። አሁን እንደዚህ የምንሞጋገስበትም ነገር ስር የደቀቀ ነገር ነው። አሁን ይሄን ታሪክ በዚህኛው ዘመን ብናደርገው ኖሮ ጥሩነቱ ሳይሆን ማሽቃበጡ ነው የሚታየን።
እውነት ነው።
ያን ጊዜ ግን እሱ አልነበረም። ያን ጊዜ የነበረው መከባበሩ ነው የምናየው፣ መዋደዳቸውን ነው የምንመለከተው። አሁን ግን ሳሞካሽሽ ወይም ነው ስልሽ ጥቅም ፈልጌ ነው ማደርገው። ጥቅም ከሌለ እንደዛ ልልሽ አልችልም። ያኔ ግን መከባበሩ፣ ትክክለኛ ነገር የሚያደርግ ሰው ለትክክለኛነቱን ታምኖበት መከተሉ እንደዚህ አይነት ነገሮች ነበሩበት።
በጣም በጣም ትልቅነታችንን ነበር። ድሮን ያነሳ ነው በምክንያት ነው። ሁላችንም አሁን ትንሽ እንትን ሰጥተናል አይደለ?
ይመስለኛል። ወደ 1966 ልውሰዳችሁ። 1966 ላይ መስከረም 3 ነው የወጣው ጋዜጣው። 1967 መስከረም 3 አዲስ ዘመን ጋዜጣ ላይ ነው የወጣው። ምን ይላል መሰላችሁ? አዲስ ዓመት እየመጣ አይደል? አዲስ ዓመትን በማስመልከት የወጣ ጋዜጣ ላይ ነው። እንኳን ከ1966 ዓመተ ምህረት ወደ 1967 ዓመተ ምህረት በሰላም አሸጋገራችሁ። ይህ ያለምንም ደም መፍሰስ የጀመረው የኢትዮጵያ ትቅደም ዓላማ መሰላል ሆኖ የመላው ኢትዮጵያ ሕዝብ ኑሮ የሚቀራረብበት፣ አንድነታችን የሚጠናከርበት ዘመን እንዲሆን እንመኛለን። ኢትዮጵያ ትቅደም ያለምንም ደም ይላል። ይሄ 1966 ደርግ ያለምንም ደም ሀገሪቱ ላይ ስልጣን ከያዘ በኋላ መልካም ምኞቱን ያስተላለፈበት ቀን ነው። ነገር ግን ህዳር 14 1967 በዛው ዓመት 60 ባለስልጣናት ተረሽነዋል። ያለምንም ደም ኢትዮጵያ ትቅደም እየተባለ መንግስት ራሱ ግን ምንድን ነው ያደረገው? ደም ማፍሰስ ውስጥ ገብተናልና እንኳን አደረሳችሁ ስንባባል፣ ጥሩ ነገር እንመኝላችኋለን ስንባባል በተግባር የማድረጉን ነገር እዚህ ጋር ማንሳት ይኖርብናል።
ምንም ጥርጥር የለውም። ምንድን ነው መጀመሪያ ላይ እኮ ያነሳነው ነገር ነው። ምንድን ነው የምንፈልገው ስንል ብዬዋለሁ ወይ እንኳን አደረሰ በጣም ቀላል ነገር ይመስላል፣ ግን ያንን ያልደረሱ ያንን ቦታ ያላዩ ብዙ ሰዎች አሉ። በቤተሰቦቻችን፣ በአካባቢያችን በወጣትነታቸው የተቀጩ እዛ ቀን ያልደረሱ ሰዎች አሉ። እኛ ግን ተስፋ ሌላ ተስፋ ያገኘንበት ቀን ስለሆነ ሁላችንም ያንን ነገር የምር ከልባችን እንኳን አደረሳችሁ ልንባባልበት የሚገባ ነው።
እንግዲህ ከበዓሉ ቀደም ብለን አንድ 20 ቀን ቀደም ብለን ስለ አዲስ ዓመት፣ ስለ 2012፣ ስለ እቅድ እያወራናችሁ ነው ያለ ነው። ቅዳሜ ከሰዓት ይሄን ነገር በደንብ እንድታስቡበት ይፈልጋል። እኛም ወደፊት ብዙ በዚህ ጉዳይ ላይ እናወራችኋለን። ቅዳሜ ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።